እኔም ከተዋህዶ እናንተም ከተዋህዶ፣ እኔም ከተዋህዶ ቤተ ክርስቲያን እናንተም ከተዋህዶ ቤተ ክርስቲያን። በተዋህዶ መሞት አይግሩም፣ አይግሩም። ቴት ትገኝ ልቦና። አሁን ቢመጣ እኮ እኔው ነኝ አስቀድሜ የምሮጠው። አይግሩም። የውሸት ዘመን ነው መቼም ምንም አይደለም። እስካልመጣ ድረስ መዋሸት እንችላለን። ሲመጣ ግን ሁሉም ወገኑን ይለያል። የመብያ ቤተ ክርስቲያን ናት። ጥሩ ነው፣ እንብላባት። ያ እውነቱ ተገልጾ እስክንሄድባት ድረስ። የሆነ ሆኖ የቤተ ክርስቲያናችን አምላክ፣ የጴጥሮስ የጳውሎስ አምላክ፣ የአብርሃም የይስሐቅ የያዕቆብ አምላክ፣ የነ ኖህና የነ ሄኖክ የነ አቤል አምላክ በረድኤት ሳይለያት ይችን ቤተ ክርስቲያን ብዙ ሰዎች በትምክህት በእብሪት በገንዘብ ተመክተው ሊያንገላቷት ተነሳስተዋል። አትንገላታም። እሷ ግን አምላኳ አያንገላታትም። እንደነሱ ቆርጦ መምጣት ቢሆን ይሄን ያህል ሰው በዚህ ቦታ መገኘት ቀርቶ አንድ የተዋህዶ ልጅ አይገኝም የሚል ተማምለው ነበር የመጡት። አገራችን እንዲህ በዋዛ የምትፈነከት ራስ አይደለችም። የዋዛ ራስም አይደለችም። ራሷ በሱስንዮስ ጊዜ እንኳን የነበረውን ታሪክ ስታነቡ ካህኑ ሳይሆን ገበሬው ነው ልሰዋ ልሰዋ ለሃይማኖቴ ልሰዋ ለተዋህዶ ገበሬው ነው። እርፉን ጨብጦ ሞፈሩን ጨብጦ መጥቶ እሰዋለሁ። ኢትዮጵያ ሮሚያን አትሆንም፣ ሮሚያም ኢትዮጵያን አትሆንም። ኢትዮጵያም ኢትዮጵያዊነቷን፣ ሮሚያም ሮሚያነቷን፣ እኔም ተዋህዶነቴም አንተም ካቶሊክነትህ። ይሄ ከዓለም አዝምሮ የመጣ ገንዘብ የጠፋ ለታ ግን ጉዳቸው ይወጣል። ጉድ ሳይወልዱ አይቀሩም። ጉድ ወልደው ላያቸው ብቻ እግዚአብሔር። ጉደኞች ጉደኞች ቤተ ክርስቲያናቸውን ዘግተው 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 ቤተ ክርስቲያናችን ሊከፍቱ መጡ። ለኪራይ ሰጥተው መጡ። የኪራዩን ዋጋ እየያዙ ተሸክመው መጡ። የአውሮፓ ወጣት በጫማ ጥፊ ከዛ ሲመታቸው እዚህ መጥተው ተምዘግዝገው ወደቁ። ጉደኞች ሄደን ባናየው እንኳን እንደው ምን ባል ነበር። ሄደን አይተነዋል መሰረቱንና አይደንቀንም፣ አይደንቀንም። በዓመት ሁለት ጊዜ ጨረታ የሚሸጥበት ቤተ ክርስቲያን አላቸው። ጉድ ብትሉ ያን ሁሉ ያን ወጣት መሰብሰብ አቅቷቸው ያ ወጣት ጥሏቸው ሄዶ ያ ሁሉ አረጋዊ ያ ሁሉ ሕዝብ ጥሏቸው ሄዶ አሁን ኢትዮጵያ ላይ መጥተው እንግዲህ ልጁ ያረባ እንግዲህ ልጁ ሊረባ እንደው አስቂኝ አስቂኝ ነው። የሆነ ሆኖ ብዙ ሰው አቁስለዋል። ባልና ሚስት አለያይተዋል። 50 ዓመት፣ 40 ዓመት፣ 30 ዓመት አብሮ መኖር ቀላል አይደለም። እናትና ልጅን ለያይተዋል። ወትሮም ሰይጣን ይሄ ነው ልማዱ። ከነሱ የሚጠበቀውን ቢያደርጉ ደግሞ አንደነቅም። ማሳሳት፣ ማለያየት፣ ማከፋፈል፣ ሰው እንዳይጠቀም ማድረግ የሰይጣን መሳሪያነት ነውና በተሰጣቸው መመሪያ መሰረት ይህን አደረጉ ብለን አንደነቅም። የሚጠበቅባቸውን ስላደረጉ፣ የሚፈለግባቸውን ሰይጣን የጠበቀባቸውን የፈለገባቸውን ስላደረጉ እኛ አንደነቅም። የሆነ ሆኖ ተሰርጅተን መውደቅ የለብንም፣ መውደቅ የለብንም። እናንተ አስተምሩ፣ አስተምሩ፣ አትጠውልጉ። እመቤታችን እንኳን በረሃ ለበረሃ ስትንከራተት መልኳ ልውጥ አላለም፣ አልተለወጠም መልኳ። ታዲያ የእመቤታችን ልጅ ይለወጣል? ለምን ይለወጣል? ለምን? ተዋህዶ እምነታችን እሸቷ እናታችን፣ ማሯ እናታችን፣ ወተቷ እናታችን፣ ሰማይ ሆና ወተት ከሰማይ የምታዘንበው እናታችን ከተዋህዶ እምነታችን ማንም ያላቅቀን? ማን ነው የሚያላቅቀን? ገንዘብ፣ አይ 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 ገንዘብ አውሮፓ የደረቀ ለታስ ወደ ሊገባ ነው። እና እግዚአብሔር ከሁላችን ጋር ይሁን።
እርቁን ያሰራን ፈጣሪያችን በቸርነቱ ይመግበን። ቀሪውን ክፍለ ጊዜ እግዚአብሔር የተቀደሰ የተባረከ ክፍለ ጊዜ አስተማሪዎች ምስጢሩ የሚገለጽላቸው፣ ሰማዕያን ጆሮአቸው አእምሯቸው በርቶ የሚከፈትላቸው ያደርግልን። ማህበሩን የሚያስፋልን እግዚአብሔር። ይሄ ማህበር ቀላል አስተዋጽኦ አይደለም የሚያደርገው፣ ቀላል አስተዋጽኦ አይደለም። እኔ አውሮፓ በሙሉ ዞሬያለሁ፣ አይቻለሁ። እዚያም የዚሁ አይነት ጠባይ ነው ያለው። ታላቅ እንቅስቃሴ ነው። ታላቅ የተዋህዶ ምን ምን ብዬ ልናገር? የተዋህዶ መብራቷ ነው። ታላቅ እንቅስቃሴ ነው። ይሄ እንቅስቃሴ በተለይ ባለንበት አካባቢ መዘዋወርና ማሳፈር የሚችል ስለሆነ አሁንም ማሳፈር መዘዋወር አለበት። ኢኮኖሚ ነው እነሱም ተሸክሞ የመጡት፣ ሌላ አይደለም። ሃይማኖት በልጠውን አይደለም። እውር ሊያበሩ ሲናገሩ የማያፍሩ፣ የእሱ ልቦና ታውሮ የሌላ ሊያበራ። እንደው መቼም ምን እናውራ ነው። እግዚአብሔር ዋጋቸውን ይክፈላቸው። የተዋህዶ አምላክ ግን አይለይም። እግዚአብሔር በረድኤት አይለያችሁ። ዋጋቸውን እግዚአብሔር ይክፈላችሁ።
የዘላለም ተስፋ ዓለም